አሸባሪው ህወሓት ጥፋት ባደረሰባቸው አካባቢዎች በሚደረጉ መልሶ ግንባታዎች ሁሉም ሊረባረብ ይገባል ሲል አርቲስት ደበበ እሸቱ ጥሪ አቀረበ። በሽብርተኝነት የተፈረጀው ህወሓት ተቆጣጥሯቸው የነበሩ አካባቢዎችን ነፃ ለማውጣት በተደረገ ተጋድሎ በርካታ የጸጥታ አካላት የህይወትና የአካል መስዋዕትነቶችን ከፍለዋል። የዚህ ዋጋ ከፋይ የሆኑት የመከላከያና የየክልሎች የጸጥታ አካላት የጦር ቁስለኞች በተለያዩ የሕክምና ተቋማት ክትትል እየተደረገላቸው ሲሆን፣ ብስራተ ገብርኤል አካባቢ በሚገኘው የከፍተኛ መኮንኖች ማሰልጠኛ ኮሌጅ ማገገሚያ ማዕከል ጉብኝት ያደረገው አርቲስት ደበበ እሸቱ ጦሩ ለሀገር እየከፈለ ያለው መስዋዕትነት ትልቅ ዋጋ የሚሰጠው ነው ይላል። አርቲስቱ አክነስ ከተሰኘ የካናዳ ዲያስፖራ ማህበረሰብ በተገኘ የ5,000 የካናዳ ዶላርና ወደ ተለያዩ ወዳጆቹ ባደረጋቸው የስልክ ጥሪ በተገኙ ልገሳዎች ከ220 ሺህ ብር በላይ የአይነት ድጋፍ አድርጓል። ድጋፉ አምስት ተንቀሳቃሽ የመጸዳጃ አገልግሎት የሚሰጡ ዌልቸሮችን፣ ሶስት በሬ፣ 1,000 የሴቶች ንጽህና መጠበቂያና ሌሎች የጽዳት እቃዎችን አካትቷል። ደበበ እሸቱ ለእነዚህ ለሀገር የህይወት ዋጋ እየከፈሉ ላሉ ወገኖች የሚደረገው ሀገራዊ ድጋፍ ተጠናክሮ መቀጠል አለበት ያለ ሲሆን፣ ከገንዘብና የአይነት እገዛው በተጨማሪ በቀጣይ የመንፈስና የሞራል እገዛ ሊደረግላቸው ይገባል ይላል። የሽብር ቡድኑ እጅግ ከፍተኛ የሰብአዊና ኢኮኖሚ ጥፋቶች ያደረሰ በመሆኑ ሀገር መልሶ ለመገንባት በሚደረገው ጥረት ሁሉም ሊረባረብ ይገባል ሲል አርቲስት ደበበ እሸቱ ከአርትስ ቴሌቪዥን ጋር በነበረው ቆይታ ጥሪ አቅርበዋል።